የጽድቅን ቅኔ አውቄ ተምሬ እንድኖር ልቤ ፈቀደው። አምላክ ሆይ እኔ ማን ነኝ? ቤቴስ ምንድነው?
ሃሌሉያ።
ቤቴስ ምንድነው? እኔ ማን ነኝ? ቤቴስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልቤ ፈቀደው። አምላክ ሆይ እኔ ማን ነኝ? ቤቴስ ምንድነው?
ኦ መሃዚካ፣ ሃሌሉያ።
የኔ ማንነቴ የትውልድ ሐረግና ቤቴ ለዚህ ልታበቃኝ የቻልከው ካንተ የተነሳ ብቻ ነው። ይገርመኛል እስካሁን ድረስ በፊትህ ቆሜ ስመላለስ የቀደስከኝ በቅዱስ ቃል ስራ ይገርመኛል ምሕረትህ። እኔ ማን ነኝ? ቤቴስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልቤ የፈቀደው። ጌታ ሆይ እኔ ማን ነኝ? ቤቴስ ምንድነው? እኔ ማን ነኝ? ቤቴስ ምንድነው? የሰማዩን ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልቤ የፈቀደው። ጌታ ሆይ እኔ ማን ነኝ? ቤቴስ ምንድነው?
ኢየሱሴ። ኦ ማዛሩ ዳማቱ፣ ሃሌሉያ።
አይደል ከጓዳ የሚቀዳ አይደለም ከጓዛ የሚፈልቅ እንጂ ከሆዴ ውስጥ የማይጎል ማረከው እንደ ሰው ፊት ዘመርኩ እንጂ ላንተ ነው ምስጋና አምልኮ የማቀርበው። የምትቀበለኝ አንተ ነህ። ምርጫ ተስማምቶኛል የኔ ነህ። እኔ ማን አመልክሃለሁ ከመረጥከኝ ዘምሪ ብለህ ልሰማው ድምፄን ከፈቀድክ ምስጋና አምልኮዬን ከወደድክ በእውነትና በመንፈስ ሆኜ ላምልክህ ላድምቅህ ቆሜ ደጉ ጌታዬ።
ሃሌሉያ።
ቤቴስ ምንድነው የመረጥከኝ? ዘምሪ ብለህ ልሰማው ድምፄን ከፈቀድክ ምስጋና አምልኮዬን ከወደድክ በእውነትና በመንፈስ ሆኜ ላምልክህ ላድምቅህ ቆሜ ውዱ ጌታዬ።
ሃሌሉያ። ማሱካ ፕሬሌዲየሳ ኪያላቦስ፣ ሃሌሉያ። ኦ ማሱራዲያማ፣ ሃሌሉያ ኢየሱስ።
ሲያዩ በዓይናቸው የቀድሞ የታወሳቸው እውነቴ ሆንኩኝ መሰላቸው የውስጤን ስሙን ባሳያቸው የቀደስከኝን አውቃለሁ በፍቅር ገመድ ታስሬያለሁ። ይጎድለኛል ከእንግዲህ በቃ የፊት ነው እርምጃዬ ካንተ ጋር።
ማሶካ ፕሮሎዲየሳ ኪያላቦ፣ ሃሌሉያ።
Netflix but in home launching Netflix.
Oh,
Volume 9.
ሰላም ጓደኞቼ፣ እንዴት ናችሁ? ሰላም አደራችሁ ሆይ? እኛ ጋር እንግዲህ ገና ከጠዋቱ 9 ሰዓት ነው፣ ጠዋት ነው። ከሰዓት ነበር መግባት ያለብኝ። ነገር ግን ልጄ ከመነሳቷ በፊት አገልግሎት ማገልገል ስላለብኝ በጠዋቱ ገብቻለሁ። እንዴት ናችሁ? ደህና ናችሁ ወይ? አገልጋይ አቢጊያ ነኝ። ዛሬ ሐሙስ ሐሙስ የማቀርበውን ተከታታይ ትምህርት ቀጥላለሁ። እንግዲህ ከቃሉ ወተት እንጀምራለን ተባብለናል። የመጀመሪያ መሰረታዊ የሆነውን የክርስቶስ ትምህርት፣ የመጽሐፍ ትምህርት ከሞተ ስራ ንስሐ የሚለውን ዛሬ ጀምርላችኋለሁ ማለት ነው። የገባችሁ ጓደኞቼ ላልገቡ ሰዎች share እያደረጋችሁ ይህንን ትምህርት እንዲያገኙ እርዷቸው። እኔ አገልጋይ አቢጊያ ነኝ። ከ United States of America ሜሪላንድ state ሆኜ ነው ማገለግላችሁ። እግዚአብሔር መልካም ጊዜ ይሰጠናል። Please ጓደኞቼ share አድርጉ። መሰረታዊ የሆኑ አምስት ትምህርቶች አሉ። ከነዛ አምስት ትምህርቶች ውስጥ የመጀመሪያው ከሞተ ስራ ንስሐ የሚለው ትምህርት ነው ማለት ነው። ቀጥታ ከዕብራውያን ምዕራፍ 6 ቁጥር 1 ጀምሮ ያለውን ሀሳብ አነብላችሁና በዛ ላይ ተነስተን ዛሬ ከሞተ ስራ ንስሐ የሚለው ትምህርት ብዙዎችን ለንስሐ የሚያነሳሳ፣ ከክፉ ስራ ወደ እግዚአብሔር ዞር እንዲሉ የሚያደርግ፣ የክርስቶስን መምጣት የሚያፈጥን፣ እኛም በወንጌል ስራ ላይ ለተጠመድንለት እውነት ብዙዎችን የምንማርክበት ትምህርት ስለሆነ ንስሐ ሰዎች ይገቡ ዘንድ የእግዚአብሔርን ፈቃድ ብዙዎች ወደ ንስሐ እንዲመለሱ ስለሆነ ቀጥታ ወደ ትምህርት እሄዳለሁ ማለት ነው። Page ኤን like ያላደረጋችሁ ሰዎች page ኡን like ለማድረግ ሞክሩ። እግዚአብሔር መልካምን ጊዜ ይሰጠናል ማለት ነው። ክብር ለኢየሱስ ይሁን።
Power off.
ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ጥሩ የአምልኮ ጊዜ ነበረን ከሶፊያ ሽባባው ጋር። በጣም መወዳት ዘማሪ ነች። Specially እኔ ጌታ ኢየሱስን ባገኘሁባቸው ወቅቶች እሷ ደግሞ የመጀመሪያ መዝሙሯን ያወጣችበት ጊዜ ነበርና በጣም ደስ የሚል የአምልኮ መንፈስ ያላቸው ዝማሬዎች አሏት። እንግዲህ የምጀምረው ከዚህኛው የመጽሐፍ ቅዱስ ክፍል ነው። ዕብራውያን ምዕራፍ 6 ከቁጥር 1 ጀምሮ ያለውን አነባለሁ። እንደዚህ ይላል። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። የክርስቶስ ቃል መጀመሪያ የሚባሉ ትምህርቶች አሉ። ወደ ፍጻሜ ከመሄዳችን በፊት የክርስቶስ ቃል መጀመሪያ የሚባሉ ትምህርቶች አሉ። መሰረታዊ ትምህርቶች አሉ። መነሻ ትምህርቶች አሉ። ሰዎች መጀመሪያ ሊያውቋቸውና ሊረዷቸው የሚገቡ ትምህርቶች አሉ። ትልልቅ ነገር ከማወቃችን በፊት የተወለደ ሕፃን አጥንት ከመብላቱ በፊት ወተት መጠጣት አለበት። ስለዚህ የመጀመሪያ የሚባለው ትምህርት ምንድን ናቸው ብለን መጠየቅ አለብን ማለት ነው። ጳውሎስ የሚለው የመጀመሪያውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት ይላል። መሰረት ደግሞ የማይመሰርተው የመጀመሪያ መሰረት ያልሰራ ሰው ነው። መጀመሪያ ግን አንድገም ነው እንጂ አለው መሰረት አይኑረን አላለም። ስለዚህ የመጀመሪያው ነገር መሰረት ያለው ትምህርት አለ። ያም መሰረት ያለው ትምህርት ምን የሚል ነው? እርሱም አለ ከሞተ ስራ ንስሐ። የመጀመሪያው ከሞተ ስራ ንስሐ የሚባል ነው። ሁለተኛው በእግዚአብሔር እምነት የሚባለው ነው። ሶስተኛው ደግሞ ጥምቀት ወይም ልዩ ልዩ ጥምቀቶች ይለዋል። ስለዚህም አሳያችኋለሁ። ሌላው ደግሞ እጆችን መጫን የሚባል ትምህርት አለ። ከዛ በመቀጠል ደግሞ የሙታን ትንሣኤ የሚባል ትምህርት አለ። ከሙታን ትንሣኤ ቀጥሎ ደግሞ የዘለዓለም ፍርድ የሚባል ትምህርት አለ። እነዚህ ስድስት ትምህርቶች መሰረታዊ ትምህርቶች ናቸው። ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ልዩ ልዩ ጥምቀቶች፣ እጆችን ስለመጫን፣ የሙታን ትንሣኤና የዘለዓለም ፍርድ የሚባሉ ማለት ነው።
እነዚህ መሰረት ሳይመሰረቱ፣ እነዚህ እውቀቶች ሳይኖሩን ሌላ ተጨማሪ ነገር ብናውቅ ማባከን ነው የሚሆነው። ወይም ደግሞ መሰረታዊውን ነገር ከያዝን በኋላ ነው ወደሚቀጥለው የምንሄደው ማለት ነው። ስለዚህ የመጀመሪያው የመሰረት ትምህርት ከሞተ ስራ ንስሐ የሚለው ነው ማለት ነው። ከሞተ ስራ ንስሐ የሚለውን ትምህርት ስናይ በጣም ብዙ ሰዎች እየዘነጋነው ያለው የንስሐ ትምህርት አለ። ንስሐ ማለት በራሱ ምንድን ነው? ንስሐ ማለት የመጀመሪያው ነገር ከክፉ ስራ መመለስ የሚለውን ይይዛል። መናዘዝ፣ እንደገና ደግሞ መመለስ የሚለውን ይይዛል። ንስሐን በሁለት ኪዳኖች ከፍለን ማየት ይኖርብናል። በብሉይ ኪዳንና በአዲስ ኪዳን። በብሉይ ኪዳን የነበሩ አባቶቻችን ንስሐ በየጊዜው ይገባሉ፣ በየዓመቱ ይገባሉ። የኃጢአት feeling ሲሰማቸው ይገባሉ። ቢሰማቸውም ባይሰማቸውም ደግሞ በየዓመቱ የፍየል በግ፣ የጠቦት በግ፣ የተለያዩ ደሞችን እያፈሰሱ በካህን ፊት እየተናዘዙ ንስሐ ይገባሉ ማለት ነው። በአዲስ ኪዳን ያለን እኛ ግን ስለኛ የታረደ በግ ስላለ፣ ስለኛ የሞተ ስላለ፣ ወደ እግዚአብሔር ንስሐ ስንመጣ የተደረገልንን እየተናዘዝን ነው የምንመጣው። ያደረግነውን ብቻ ሳይሆን በክርስቶስ ኢየሱስ ለእኛ የተደረገውን ደግሞ ምን እናደርጋለን? እንናዘዛለን፣ እንናገራለን ማለት ነው። Because በብሉይ ኪዳን የነበረው የኃጢአት ስርየት ኃጢአትን መክደን ነው እንጂ መሰረዝ አይደለም። በአዲስ ኪዳን ያለው ግን በክርስቶስ ኢየሱስ ኃጢአት ለዘለዓለሙ በመስቀል ላይ ተደምስሷል፣ ተወግዷል። ስለዚህ ንስሐ ገባ እከሌ፣ ንስሐ ገባች እከሌ ሲባል በአዲስ ኪዳን በክርስቶስ ኢየሱስ የተሰራላትን ተናዘዘች፣ ተናገረች፣ confess አደረገች። ከዛ በኋላ ከዚህ ቀደም የነበረው የኃጢአት ሸክሟ በመስቀል ላይ ከክርስቶስ ጋር እንደተወገደ አምና በአዲስ ሕይወት ለመመላለስ ከእግዚአብሔር ጋር በመጽሐፉ ተጻፈች፣ አዲስ ሕይወት ጀመረች ነው የምንለው። ክብር ለኢየሱስ ይሁን። በብሉይ ኪዳን የነበሩ ሰዎች ግን ስለሚሰሩት እያንዳንዱ ኃጢአት እንደ ኃጢአታቸው ልክ እንደ ዋኖስ፣ እንደ በግ፣ እንደ ፍየል የመሳሰሉትን በካህን ፊት በመሰዋት ኃጢአታቸውን ይናዘዛሉ። ኃጢአታቸውን ይከደንላቸዋል፣ አይሰረዝላቸውም። የብሉይ ኪዳን ስርዓት ኃጢአትን የመሰረዝ የማስወገድ አቅም የለውም። የአዲስ ኪዳኑ እውነት ግን በክርስቶስ ኢየሱስ የመስቀል ስራ በፈሰሰው ደም ምክንያት ኃጢአትን የሚያስወግድ፣ ለዚህ ነው ኃጢአትን የሚያስወግደው የእግዚአብሔር በግ ይሉታል ኢየሱስን። ክብር ለኢየሱስ ይሁን። እነሆ የእግዚአብሔር በግ ሲባል ያ የእግዚአብሔር በግ የዓለምን ኃጢአት ሁሉ ምን የሚያደርገው ነው? የሚያስወግደው ነው። ስለዚህ በብሉይ ኪዳን የነበረው የመናዘዝና የኃጢአት መስዋዕት የመሰዋት ከዛም ኃጢአትን የመከደን ነው እንጂ የመሰረዝ ስርዓት የለውም። የአዲስ ኪዳኑ ስርዓት ግን ሰዎች ብዙ ኃጢአትን ሰርተው፣ ብዙ በደልን ሰርተው፣ ብዙ አመፅን ሰርተው ከእግዚአብሔር ጋር ያላቸው ሕይወት ሁሉ ተበላሽቶ ወደ እግዚአብሔር መንግስት ሲመጡ እኔ ይህን ሰርቼ፣ ይህን አድርጌ፣ ይህንን ሰርቼ፣ ጌታ ሆይ ይህን በድዬ፣ ይህን እንደዚህ አድርጌ፣ ይህንን አድርጌ፣ በቃ ይቅር በለኝ በሚለው ስርዓት አይደለም የሚመጡት። ኢየሱስ ክርስቶስ እኔን ኃጢአተኛዋን ወክሎ በመስቀል ላይ ሞተልኝ፣ ኃጢአቴን ወሰደልኝ፣ ህይወትን ሰጠኝ። ከዛ በኋላ ከዚህ በፊት የነበርኩበት ህይወት እንዳይታሰብ አደረገኝ። አሁን የአዲስ ኪዳን የመዳን በር የሰራነውን ኃጢአት ሁሉ ሰብስበን ለአንድ ካህን የምንናዘዘው አይደለም። የሰራነውን ኃጢአት ሁሉ ሰብስበን ራሳችንን አይተን፣ የሚኮንነውን ህይወት አይተን ክርስቶስን ስናይ ያ ሁሉ ኃጢአታችን እንደተወገደ፣ በእርሱ እንደተወገደ የምንናዘዝበት ነው። ለዚህ ነው ሮሜ ምዕራፍ 10 ላይ ስለ ደህንነት ሲናገር ምን ይላል? ሰው አለ በልቡ አምኖ በአፉ መስክሮ ይድናል። ሰው የሚድነው ኃጢአቱን ተናዞ፣ እኔ ሰው ገድያለሁ፣ እኔ እከሌን አንቄ የገደልኩት እኔ ነኝ፣ እኔ እንዲህ አድርጌያለሁ፣ እንደዛ ሰርቻለሁ ብሎ ኃጢአት ዝርዝሩን ዘርዝሮ አይደለም የሚድነው። የሚድነው ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ እግዚአብሔር ከሞት እንዳስነሳው ደግሞ በአፉ መስክሮ ነው። በክርስቶስ ስራ ነው መድኃኒት ያለው። የክርስቶስን ስራ ነው የምንናዘዘው እንጂ ኃጢአታችንን አይደለም። በክርስቶስ ስራ ኃጢአታችን ምን ተብሏል? ተወግዷል። በክርስቶስ ስራ ከሩቅ የነበርነው እኛ ቀርበናል። የኃጢአት ባሪያዎች የነበርነው እኛ በደሙ ምክንያት መከደን ሳይሆን መሰረዝ ሆኖልናል። ስለዚህ ከሞተ ስራ ንስሐ የሚለውን ሐሳብ ስናይ፣ ከሞተ ስራ ንስሐችን ምንድን ነው ብለን ስናይ፣ አዎ ሰው የተባለ ሁሉ በአዳም ምክንያት የኃጢአት seed ደሙ ውስጥ አለ። የኃጢአት seed ስጋ ውስጥ አለ። የኃጢአት ዘር ሁሉም ሰው ውስጥ አለ። ሕፃን ነው በለው፣ ትልቅ ነው በለው፣ ትንሽ ነው በለው፣ ምን በለው፣ በማን ምክንያት? በአሮጌው አባታችን በአዳም ምክንያት ከሱ የወረስነው አንድና አንድ ነገር ዘሩን ነው። በዘሩ ውስጥ ደግሞ ኃጢአት የሚባል ነገር አለ። ኃጢአት የሚባል ነገር አለ። ያንን ኃጢአት ነው ሊያስወግድ የመጣው በጉ፣ የእግዚአብሔር በግ። ሊከድን አይደለም የመጣው፣ ሊያስወግደው ነው የመጣው። ከምድረ ገጽ ሊያጠፋው ነው የመጣው። በመስቀል ላይ ሊሰቅለው ነው የመጣው። ለዚህ ነው ኢየሱስ ክርስቶስ እጆቹን ዘርግቶ እናንተ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ሲጠራን ከተሸከምነው የኃጢአት ቀንበር፣ በአዳም ምክንያት ወደኛ ዓለም ከመጣው የኃጢአት ቀንበር፣ ሁል ጊዜ እየተለማመድናቸው ካሉ የኃጢአት ቀንበር ነፃ ሊያወጣን ነው። ሸክሜ ቀንበራችሁን በኔ ሸክማችሁን ወደ እኔ አምጡት፣ ወደ እኔ አምጡት፣ እኔ ነፃ አወጣችኋለሁ እያለ የመጣ the only one አንድ ነው። ዮሐንስ ወደዚህ ምድር የመጣው የንስሐን ወይም ደግሞ ሰዎችን እንዲመለሱ የማድረግን አዋጅ ይዞ ነው የመጣው። መጥምቁ ዮሐንስ ወደዚህ ዓለም ሲገባ እናንተ የእፉኝት ልጆች ንስሐ ግቡ እያለ ነው የመጣው። እናንተ ትውልዶች ንስሐ ግቡ እያለ ነው የመጣው። መጥምቁ ዮሐንስ ሰዎችን ወደ ንስሐ ሲመልስ በብሉይ ኪዳን ስርዓት ላይ ስለነበረ የመጣው ይነግራቸውና ኃጢአታቸው ይናዘዙና በውሃ መታጠብ ታጥበው ወይም ጠምቋቸው ይተዋቸዋል። አንዳንዶቹን ደግሞ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ከኢየሱስ ጋር አጣብቋቸው፣ ክብር ለኢየሱስ ይሁን። ይሄ ነው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ብሎ ለ disciple ኡ ነግሯቸው ከኢየሱስ ጋር አገናኝቷቸው ሄደ። መጥምቁ ዮሐንስ የእውነተኛው የኃጢአት ስርየት ሰጪው የኢየሱስ ክርስቶስ መንገድ ጠራጊ ነበረ። ሲመጣ ንስሐ ግቡ እያለ ነው የመጣው። ከክፉ ስራችሁ ተመለሱ፣ ኃጢአትን ተዉ፣ ወደ እግዚአብሔር ዞር በሉ እያለ ነው የመጣው። ስለዚህ የመጀመሪያው መሰረታዊ ነገር ሰዎች ከሞተ ስራ ንስሐ መግባት አለባቸው ማለት ነው። ከሞተ ስራ ንስሐ የምንገባው እኔ ጻድቅ ነኝ የሚል በምድር ላይ ማንም ሰው የለም። ለዚህ ነው በመጽሐፍ ጻድቅ የለም አንድስ እንኳ፣ አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል እያለ ይናገራል። ያንኑ ቃል ጳውሎስ በሮሜ መጽሐፍ ድጋሚ ጽፎታል። ሁሉም ኃጢአትን የሰሩት ክርስቶስ ኢየሱስ የሁሉንም ኃጢአት ለማስወገድ ነው ወደዚህ ምድር የመጣው። ክርስቶስ ኢየሱስ ወደዚህ ዓለም የመጣው የዓለምን ሁሉ ኃጢአት፣ ሁላችንም የሰራነውን ኃጢአት በመስቀል ላይ ምን ለማድረግ ነው? ለመሸከም ነው። ስለዚህ ምን አለ መጽሐፍ ኢሳይያስ 53 ላይ? እነሆ በደላችንን ተሸክሟል አለ። የእኛን በደል ሁሉ ምን አድርጓል? ተሸክሟል። የተሸከመው የእሱን ኃጢአት ሳይሆን የእኛን በደል ነው። ስለ መተላለፋችን ቆሰለ አለ። የተላለፍነው እኛ ነን፣ የቆሰለው ደግሞ እሱ ነው። የእኛን የመተላለፍ ዕዳ፣ የእኛን የኃጢአት ዋጋ እየከፈለ ነው ኢየሱስ ክርስቶስ የመጣው ማለት ነው። ስለዚህ የአዲስ ኪዳን የንስሐ ማንነት ምን ይመስላል ብላችሁ ስትጠይቁ የመጀመሪያው ነገር ከክፉ ስራ ለመመለስ መወሰን። ግን ከክፉ ስራ ለመመለስ መወሰን አንድ ነገር ሆኖ ሳለ ከክፉ ስራ ለመመለስ መወሰን በራሱ ክፉ ስራ እንዳታደርግ አያደርግህም። ለምን? ውስጥህ ያለው የኃጢአት ዘር ካልወጣ በስተቀር፣ ካልተወገደ በስተቀር እኔ ንስሐ ገብቻለሁ፣ ትላንት ባደረግኩት ነገር ተመልሻለሁ ብለህ ነገም ስታደርግ ታገኘዋለህ። ትጸጸትበታለህ፣ መልሰህ ስታደርገው ታገኛለህ። ትጸጸታለህ፣ መልሰህ ስታደርገው ታገኛለህ። ለዚህ ነው በብሉይ ኪዳን ጊዜ ለካህን እየመጡ ይናዘዛሉ፣ አመቱን ሙሉ ይናዘዛሉ፣ ኃጢአታቸው ይከደናል፣ ይሄዳሉ። የ mind relief ነው እንጂ የሚያገኙት የኃጢአት ስርየት አያገኙም። ኃጢአታቸው ይከደናል እንጂ አይሰረዝም። በአዲስ ኪዳን ግን ክርስቶስ ኢየሱስ የሁላችንን የበደል ዋጋ ስለከፈለ ደሙ ኃጢአታችንን ሰርዞልን፣ ከዚህ በፊት 30 ዓመት የሰራሽው ኃጢአት ካለ ክርስቶስ ጋር ስትመጪ የ30 ዓመት የኃጢአት ዕዳ ተሰርዞልሽ deny ተብሎ ኃጢአተኛ አይደለችም ካሁን በኋላ she's free ነፃ ተብለሽ ነው register የምትደረጊው። ከዛ በኋላ ነው ወደ አዲሱ ህይወት ዘርሽ የአዳም ዘር ሆኖ ሳይሆን የእግዚአብሔር ዘር ሆኖ የምትቀጥለው፣ የእግዚአብሔር ዘር ሆነሽ የምትቀጥየው። ለዚህ ነው መጽሐፍ ዘሩ በእነርሱ አለና ኃጢአትን አያደርጉም ይላል። የማን? የእግዚአብሔር ዘር። የክርስቶስን ዘር የምንለይበት አንዱ ማንነት ዘሩ በምናቸው አለ አለ፣ በውስጡ seed ኡን ነው ያካፈለን፣ ዘሩን፣ ማንነቱን፣ ልጅነትን ነው ያካፈለን። ስለዚህ ንስሐ ሲባል መተን እግዚአብሔር ሆይ እኔ ኃጢአትን ሰርቼ፣ እኔ አንተን በድዬ፣ እኔ እንደዚህ አድርጌ አዎ እንላለን። ለምን? ስለሚያስደንቀን። የ30 ዓመት ኃጢአታችን፣ የ40 ዓመት ኃጢአታችን፣ የ50 ዓመት ኃጢአታችን ሲደመሰስ በአንድ ጊዜ በልጁ በኢየሱስ ክርስቶስ በማመን ሲሰረዝልን ኦ እኔ እደነቃለሁ፣ ያስገርመኛል፣ ያስገርመኛል፣ ያስደንቀኛል። ስለዚህ እኔን ኃጢአተኛዋን እንዴት ማርከኝ ብዬ አለቅሳለሁ፣ እገረማለሁ። Oh God Almighty፣ እንዴት እናቴ ያልቻለችኝን፣ ህብረተሰብ ያልቻለኝን፣ ጓደኞች ያልቻሉኝን እኔን ክፉዋን አመፀኛዋን እንዴት ይቅር አልከኝ ብዬ እደነቃለሁ፣ አለቅሳለሁ። አንዳንድ ጊዜ የሰራኋቸውን ኃጢአቶች በእግዚአብሔር ፊት እተርካለሁ። እግዚአብሔር ግን it doesn't make sense፣ ምንም አይመስለውም። ለምን? እኔ እንድናዘዝ የሚፈለገው በክርስቶስ ኢየሱስ የተሰራልኝን ነው። እንድደነቅም የሚያስፈልገው እሱ በሰራው ነው። ኦ ኢየሱስ፣ የ30 ዓመት ኃጢአቴን ወሰድከው፣ በመስቀል ላይ ጠርቀህ አስወገድከው፣ ነፃ አደረከኝ። ክብር ለኢየሱስ ይሁን። ነፃ አደረከኝ። ይሄንን ነው ወንጌል። ተናዘን ወደ እግዚአብሔር መንግስት የምንገባበት፣ ኃጢአቴን ሰራው ሰራው ሰራውና ይቅር በለኝ ብለን የምንገባበት አይደለም። በልጁ አምነን በክርስቶስ ኢየሱስ በሰራው ስራ ይሄ ለኔ ነው፣ ይሄ የመስቀል ስራ እኔን ነፃ አውጥቶኛል፣ በዚህ መስቀል ላይ እባቡን አስወግዶልኛል። የሰው ልጅ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ስለ እኔ ተሰቅሎልኛል፣ እንደ እባብ ተንጠልጥሎልኛል፣ ሞቶልኛል። የነደፈኝን የኃጢአት ኃይል ተሸክሞ በመስቀል ላይ ተሰቅሏል ብዬ ሳምን ሮሜ ምዕራፍ 10 ቁጥር 17 ላይ እንደተጻፈው ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ተብሎ እንደተጻፈ የአፌ ምስክር ምንድን ነው? በአፌ የምመሰክረው ኢየሱስ ጌታ እንደሆነ በልብ ብታምን፣ እግዚአብሔር ከሞት እንዳስነሳው። ሞት የሚባል አለ። መጀመሪያ ሞቱ በእኔ ምክንያት ነው። በመስቀል ላይ የተሰቀለው because of me፣ በእኔ ምክንያት ነው። እዛ ላይ ሰውየው የተንጠለጠለው፣ እዛ ላይ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ያለው፣ እዛ ላይ ኢየሱስ አብ ፊቱን ያዞረበት፣ እዛ ላይ ኢየሱስ መዘበቻና መሳቂያ መሳለቂያ የሆነው because of me፣ እዛ ላይ መሰቀል ያለብኝ እኔ ነበርኩኝ። ስለዚህ የእኔ ኃጢአት ዋጋ ስለተወገደ፣ ስለተከፈለ፣ እርሱ ስለ እኔ ነፃ ስላወጣኝ፣ እውነትና ምሕረት ስለተገናኙ፣ ጽድቅና ሰላም ስለተስማሙ፣ እግዚአብሔር ከሞት አስነስቶታል። የሞቴን ዋጋማ ከፍሏል። ከሞት ደግሞ ምን ብሏል? ተነስቷል ብዬ ሳምን በክርስቶስ ኢየሱስ የመስቀል ስራ ለእኔ የተሰራው እውነት ያ ወደ እግዚአብሔር የመግቢያ በር ይሆንልኛል። ክብር ለኢየሱስ ይሁን። ለዚህ ነው ሰዎች በጣም ከባዱን way ነው የሚፈልጉት ወደ እግዚአብሔር ለመምጣት። ለምን? እግዚአብሔር ቆጥሮ የሚቀበለን ይመስለናል። ስለዚህ በ easy way፣ ቀላል በሆነው ቀንበሬ ቀሊል ሸክሜም ቀሊል ነው ብሎ ሲነግረን እግዚአብሔርን ለማግኘት እኛ ብዙ ዋጋ ብንከፍል ይመስለናል ንስሐ የሚሆንልን። ለሰራሁት ስራማ እኔ ሰው ገድዬ በስውር ሰው ሳያየኝ እግዚአብሔር አይቶኛል። ስለዚህ እድሜ ዘመኔን እግዚአብሔር ጋር ለመኖር ገዳም መግባት አለብኝ፣ ርቄ መሄድ አለብኝ፣ ከሰው መገለል አለብኝ። እዛ እድሜ ዘመኔን ወንድሜን በስውር እንደገደልኩት እየተናዘዝኩ ዘመኔን ሁሉ ሰጥቼ እዛ ካልኖርኩ እግዚአብሔርማ ይሄን ሁሉ ሸክም ተሸክሜ እንዴት ይምረኛል እንላለን። ያ የክርስቶስን ስራ ምን ያደርገዋል? ከንቱ ያደርገዋል። የክርስቶስ ኢየሱስ ስራ ለሁላችንም በመስቀል ላይ ለሌባው፣ ለአመፀኛው፣ ለዘማዊው፣ እስር ቤት 100 ዓመት ለተፈረደበት፣ እድሜ ይፍታ ለተፈረደበት፣ ለአንቺ ለውሸታሟ፣ ለዘማዊዋ፣ እዚዛ ለምትይው ይሄ ነው ብለን በሰው ሂሳብ እቺ ትንሽ፣ በሰው ሂሳብ ይሄ ትልቅ የምንለውን ኃጢአት በሙሉ በመስቀል ላይ ጠርቆ ኢየሱስ አስወግዶታል። ስለዚህ ከሞተ ስራ ንስሐ የምንገባው ወደ ኢየሱስ ፊታችንን ዘወር በማድረግ ነው እንጂ እኔ ይሄን ኃጢአት ሰራሁ፣ ይሄን አደረኩ፣ ይሄን አደረኩ፣ ይሄን አደረኩ ብሎ በመናዘዝ አይደለም። መናዘዝ የራሱ psychological relief ይሰጣል። ለዚህ ነው psychiatrist ኦች ጋር ስትሄዱ depression ካለባችሁ ምንድን ነው የሰራኸው ብለው ይጠይቋችኋል። ይሄን አድርጌ፣ ይሄን አድርጌ፣ እንዴት ጀመረ፣ ይሄን አድርጌ፣ ይሄን አድርጌ፣ ከዛ ይሄን ሰርቼ ይሄን ምናምን ብላችሁ ስትሄዱ ተናገረው አውጣው ይሏችኋል። ያደረጋችሁትን ሁሉ ሰውራችሁት የነበረውን ሁሉ እንዲህ ብሎ እንዲህ ብሎ እንዲህ ሰርቼ ይሄን አድርጌ የዛን ጊዜ በቃ ውስጤ እንትን አለ፣ ከዛም እየደበረ የመጣ depression ውስጥ ገባው እያሉ ስትነግሯቸው የሰራችሁትን ሚስጥር ስትዘከዝኩላቸው mind ኣችሁ ተቆጣጥሮ የነበረው ነገር relief እያገኘ እየተፈታ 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 ሄድና relief ታገኛላችሁ። ራሱ ድብቅ አድርጋችሁት የነበረው ሚስጥር እህ ወይኔ እኔ እያላችሁ እፍን አድርጋችሁ ለማን ልንገር ያላችሁትን ሚስጥር ለአንድ ሰው ንገሩት፣ ቅልል ይላችኋል። ሸክማችሁ ቅልል ይላል። ይሄ relief ነው የምታገኙት። ስውር ነገራችሁን በመናዘዝ፣ ያደረጋችሁትን ጥፋት በማውራት፣ ለሰዎች በመናገር ነፃነት relief ነው እንጂ የምታገኙት ስማችሁ በሕይወት መዝገብ ላይ አይመዘገብም። ስምን በሕይወት መዝገብ ላይ የሚመዘግበው እውነተኛው ከሞተ ስራ ንስሐ የሚያመጣው ትክክለኛው መንገድ ከሰይጣን ወደ እግዚአብሔር ዞር ብለን መንገዱን መያዝ ነው። መንገዱ ደግሞ ልጁ ኢየሱስ ክርስቶስ ነው። እኔ መንገድና እውነት ሕይወትም ነኝ ያለው። ልክ መንገዱን ወደ አብ የሚወስደው መንገድ እሱ ማን ነው? ስብዕና ነው። ስብዕና ነው። ስለ እናንተ ስራችሁን የሰራ፣ ለእናንተ ያደረጋችሁትን በደል ሁሉ በመስቀል ላይ ጠርቆ ያስወገደ፣ ገና ሳታደርጉት እኮ ነው። ገና እናንተ ሳትፈጠሩ የዛሬ 2000 ዓመት ኢየሱስ ሰርቶ የጨረሰው። ነገር ግን በሩን እስካላገኛችሁት ድረስ፣ መንገዱን እስካላገኛችሁት ድረስ፣ ክርስቶስ የተባለውን ኢየሱስን እስካላገኛችሁት ድረስ፣ መሰረቱን እስካላገኛችሁት ድረስ ለ psychiatrist በለው፣ ለቄስ በለው፣ ለፓስተር በለው፣ ለማን በለው እየተናዘዝክ ውለህ ብታድር የኃጢአት ስርየት አታገኝም። መናዘዝ ግን ጥቅም አለው። ጥቅሙም relief ይሰጥሃል። ውስጥህ ታፍኖ የነበረውን ነገር እንድታፈነዳውና ብቻህን እንዳትሸከም አቅም ይሰጥሃል። ሌላ ነገር የለውም። ስለዚህ የአዲስ ኪዳን የኃጢአት ስርየት የሚገኘው ወይም ከሞተ ስራ ንስሐ የምንመለሰው በአዳም ምክንያት ወደ ደማችን የገባውን የኃጢአት seed በክርስቶስ ምክንያት የእግዚአብሔር ዘር በውስጣችን እንዲገባ በማድረግ ነው። ስለዚህ ከሰይጣን ወደ እግዚአብሔር ዘወር ነው የምንለው። ንስሐ ማለት ይሄ ነው። ዘር ነው የምንቀይረው። አዳማዊ አሮጌ ዘር ነበረ። አሁን ደግሞ ክርስቶሳዊ አዲስ ዘር። ፊተኛው አዳም፣ ኋለኛው አዳም። መጀመሪያ ከስጋ ስጋ የሆነው፣ ከአሮጌ አሮጌ የሆነው፣ ከመሬት መሬት የሆነው፣ አስተሳሰቡ ምድራዊ፣ ዓላማው ምድራዊ፣ ሁሉ ነገሩ ምድራዊ የሆነ፣ ምድር ከምድር የሆነ አባታችን አዳም አሮጌው ሰው ያወረሰን ስብዕና አለ። ያም የኃጢአት ዘር ነው። በዛ ዘር ምክንያት ኃጢአትን እንደ ውሃ ስንጨልጥ ኖረናል። አልፈልግም ብንል እንኳ አለማድረግ አንችልም። ለዚህ ነው እስራኤላውያን ሕግ ተሰጥቷቸው፣ በመጽሐፍ ሕግ ተሰጣቸው፣ በጽላት ሕግ ተሰጣቸው። በየምኩራቡ ሁል ጊዜ ሕጉ ይነበብላቸዋል። ያ ብቻ አይደለም፣ መቃናቸው ላይ ሕጉ አለ፣ ጉበናቸው ላይ ሕጉ አለ፣ እጃቸው ላይ ክታብ ሆኖ አለ፣ አንገታቸው ላይ አለ። ነገር ግን ከኃጢአት ነፃ አላወጣቸውም። ሁል ጊዜ ሕጉ ከውጭ ሆኖ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህን ውደድ እንደ ራስህ ይላቸዋል። ሁል ጊዜ ሲሰርቁ ሲያመነዝሩ ባልንጀራቸውን እንደ ራሳቸው ሳይወዱ በጣም ብዙ ጥፋቶችን ሲያጠፉ ራሳቸውን ያገኙታል። ስለዚህ ሕጉ ርቆኝ ይሆናል ጽላት ላይ ሆኖ ብለው ያቀርቡታል፣ ወደ እነሱ እቤታቸው ያመጡታል፣ ጉበናቸው ላይ ይሰቅሉታል፣ መቃናቸው ላይ ያደርጉታል። ቀና ሲል አታመንዝር፣ አትስረቅ፣ ባልንጀራህን ውደድ ምናምን ነው የሚለው። መንገድ ላይ ሲሄድ አንገቱ ላይ ክታብ ሆኖ አለ። እዚህ ላይ አታመንዝር፣ አትስረቅ፣ ባልንጀራህን ውደድ ምናምን የሚል እዚህ እጁ ላይ አስሮት ነው የሚሄደው። ነገር ግን ከኃጢአት ነፃ አላወጣውም። ሁሌ ያንን ሲያደርግ ነው የሚያገኘው። በክርስቶስ ኢየሱስ የመጣው የአዲስ ኪዳን የይቅርታና የምህረት በር ግን እግዚአብሔር ከሰማያት ሰማያት ወረደ፣ ከሰው እኩል ምድር ላይ ተገኘ ይለናል መጽሐፍ። ሄዳችሁ ስታነቡ ምንድን ነው የሚለው? በምስሉ እንደ ሰው ተገኝቶ ይላል። በምስሉ እንደምን ተገኘ? እንደ ሰው የባሪያን መልክ ያዘ ይላል። ወረደ፣ እንደ ባሪያ ሆነ። የሚደረገውን ሁሉ ዋጋ ስለኛ ምን አደረገ? ከፈለ፣ ከፈለ። የኃጢአትን ዋጋ ሁሉ ከፈለ። ስለዚህ የአዲስ ኪዳን የንስሐ መመለስ በር፣ መሰረታዊ በሩ መናዘዝ ሳይሆን የተከፈለልህን አምነህ በሩን መውሰድ ነው። ስለዚህ ተናዛዡ ስላንተ የተደረገውን ሁሉ ያደረገልህ ኢየሱስ ክርስቶስ በመስቀል ላይ ሞቷል፣ ዋጋህን ከፍሏል። ያንን በማመን ለዚህ ነው መጽሐፍ ትድናለህ ብሎ ተስፋ ይሰጥሃል። እንዴት ነው ምድነው ብለህ ስትጠይቀው ኃጢአትህን ተናዘዝ፣ ንስሐ ግባ፣ እንደዚህ ይሄንን ሁሉ ነገር ተው፣ ወደ እግዚአብሔር ተመለስ ብቻ አይደለም የሚልህ። ያ በብሉይ ኪዳን የነበረ ስርዓት ነው። አሁን ያለው ስርዓት ምንድን ነው? ኢየሱስ ጌታ እንደሆነ በልብህ እመን፣ እግዚአብሔር ከሞት እንዳስነሳው በአፍህ መስክር፣ የዛን ጊዜ ትድናለህ ሲልህ ኦ ኢየሱስ ማን ነው ትላለህ። ኢየሱስማ ስላንተ ከሰማይ ሰማይ የወረደ የአብ ልጅ የሆነ በመስቀል ላይ ስላንተ የተሰቀለ አንተን የሆነ ባሪያ የሆነ ስላንተ ግን የኃጢአትህን ዋጋ ሁሉ የከፈለ ነው የሚለውን መልካም ወሬ ትሰማለህ። ስለዚህ እኔ ኃጢአት የለብኝም? አዎ የለብህም። ስለዚህ ምንድን ነው? ወደ እግዚአብሔር ተመለስ፣ ያንን በእምነት አሮጌውን ሰው ሻር ስትል የክርስቶስ ኢየሱስ የሆኑት ይላል ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉ፣ ሰቀሉ፣ ሰቀሉ። እንዴት አድርገው? ክርስቶስ ጋር ተሰቅያለሁ ብለው። የአሮጌ ሰው ያ የድሮ አዳም ኃጢአት የሚያሰራኝማ ከክርስቶስ ጋር ምን አለ? ተሰቀለ፣ ተወገደ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እኔ አዲስ ሰው የ30 ዓመት፣ የ40 ዓመት፣ የ50 ዓመት ዕዳዬ በክርስቶስ ኢየሱስ የመስቀል ስራ የተደመሰሰልኝ የማይታሰብ። አንዳንድ ጊዜ እናንተ ታስታውሱታላችሁ፣ እግዚአብሔር ግን ረስቶታል። He forget it። እኔ እኮ ጌታን ከማግኘቴ በፊት ዘማዊ ነበርኩ፣ ዘፋኝ ነበርኩ። እኔ እኮ ጌታን ከማግኘቴ በፊት ነፍሰ ገዳይ ነበርኩ። እኔ እኮ ጌታን ከማግኘቴ በፊት ምናምን ብላችሁ የሰራችሁትን memory ስላለ ታስታውሱታላችሁ። እግዚአብሔር ግን ረስቶታል። በክርስቶስ ኢየሱስ ኃጢአታችሁን ምን አድርጎታል? ደምስሶታል። የመጀመሪያው መሰረታዊ ትምህርት ከሞተ ስራ ንስሐ ነው። ከሞተ ስራ ንስሐ ማን ነፃ ሊያወጣ ይችላል? ከሞተ ስራዬ እንዴት ብዬ ነፃ ልወጣ እችላለሁ? ከዚህ ሞትን ከሚያለማ የሞተ ስራ ማለት ፍጻሜው ሞት የሆነ ማለት፣ መጨረሻው ሞት የሆነ ማለት ነው። ፍርዱ ሞት የሆነ ማለት ነው። አሁንም ሞታችኋል። መጽሐፍ ምንድን ነው የሚለው? በልጁ በኢየሱስ ያላመነ አሁን ምን ተብሎበታል? ተፈርዶበታል። በሞተ ስራ ውስጥ ያለ ማለት ከፍርድ በታች፣ ከ judgment በታች የሆነ ማለት ነው። ከእግዚአብሔር ፍርድ ማን ሊያድነን ይችላል? በአሮጌው ሰው ስርዓት እየኖርን፣ በአዳም የልጅ ልጅ በዘራችን ውስጥ ኃጢአት ኖሮ ከፍጥረታችን የቁጣ ልጆች ሆነን እንዴት ከፍርድ በላይ መሆን እንችላለን? ማንም ሰው በራሱ ከፍርድ በላይ መሆን አይችልም። በልጁ በኢየሱስ ክርስቶስ በማመን ነው ወደዛኛው የተሰበሰበ የኃጢአት ዕዳና በአዳም ምክንያት አንተ ውስጥ የገባው ዘር ተወግዶልህ አዲስ ዘር ተሰጥቶ፣ ክብር ለኢየሱስ ይሁን። አሮጌው ልብስ ተወግዶ አዲስ ሰማያዊ ልብስ ተሰጥቶ፣ ኧረ ኢየሱስ ጌታ ነው። አሮጌው የድንጋይ ልብ ተወግዶ አዲስ የስጋ ልብ ተሰጥቶ፣ ክብር ለኢየሱስ ይሁን። አሮጌው ደንዳና ማንነት ተወግዶ የእግዚአብሔርን ይቅርታና ምሕረት የተሸከመ አዲስ ተሰጥቶ፣ የሆንከውን ሁሉ የሆንከው ተሰጥቶ ነው። ለዚህ ነው ጳውሎስ የምንመካበት ጽድቅ የለንም፣ የምንመካበት ቅድስና የለንም፣ የምንመካበት ጸጋ የለንም፣ የምንመካበት የለንም። ለምን? ሁሉም ተሰጥቶን ነው። እርሱ ሰጥቶን ነው፣ ሰጥቶን ነው። ሰዎች የሚመኩት እኔ ይሄን ሰርቼ እናርጌ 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 ይህንን ንብረት አፈራው ሲሉ የሮጡበትን መንገድ ያስባሉ። እኔ ጎበዝ ነኝ ብለው ይመካሉ። አንድ ሰው ግን የሆነ ሰው መጥቶ ሙሉ ቤትና ከነቃው ቢሰጠው ሰጥቶት ነው በቃ እኔ እኮ ጎበዝ ስለሆንኩ ነው ምናምን እያለ አይመካም። ለዚህ ነው የሚመካ በእግዚአብሔር ይመካ። ለምን? ትምክህቴ እሱ በሰራው ነው፣ ክርስቶስ ባደረገልኝ ነው። ነፃነቴ ንስሐዬ ወደ ልጁ ነው፣ መመለሴ ወደ ልጁ ነው። ብዙ የኃጢአት ቀንበርና ሸክም ተሸክሜ መጥቼ እግዚአብሔር ሆይ እኔ ሰው ገድያለሁ፣ እግዚአብሔር ሆይ እኔ እንዲህ ነኝ፣ እግዚአብሔር ሆይ እኔ ዘማዊ ነኝ፣ እግዚአብሔር ሆይ እኔ እንዲህ ነኝ እያልኩኝ እየተናዘዝኩኝ አይደለም የመጣሁት። ያንን ሁሉ ሸክሜን መጥቼ አንቺ ደካማ ሸክምሽ የከበደ ወደ እኔ ነይ ሲለኝ okay ብዬ መጣሁ። ልክ ወደ እሱ ስመጣ ሸክሜን ተቀበለኝና እሱ ተሸክሞት በመስቀል ላይ ተጠረቀልኝ፣ ሞተልኝ፣ ሞተልኝ። ሲሞት የኔን የኃጢአት ዕዳ ሁሉ ተሸክሞ ነው የሞተው። ስለዚህ ንስሐዬ ወደ ልጁ መምጣቴ ነው፣ ወደ ክርስቶስ ኢየሱስ መቅረቤ ነው። ለዚህ ነው ዮሐንስ አጥምቋል፣ አስተምሯል፣ ሁሉን አድርጓል። መጨረሻ ላይ ዘመን የለፋባቸውን disciples እነሆ የእግዚአብሔር በግ ብሎ ወደ ኢየሱስ ክርስቶስ ያመጣቸው፣ ወደ ኢየሱስ ያቀረባቸው፣ የንስሐን ጥምቀት የንስሐን መንገድ ያደረገ ማለት ነው። ሁለተኛ ደግሞ ወደ እግዚአብሔር ቤት ከመጣን በኋላ አብረን ከእግዚአብሔር ጋር ጉዞ እያደረግን ዓለማዊ ይሄንን ነው፣ በአእምሯችሁ መንፈስ ታደሱ እንጂ ይህንን ዓለም አትምሰሉ ሚለን መጽሐፍ። አእምሯችን ካልታደሰ የሁሉ የኃጢአት ሸክምና ቀንበር በክርስቶስ ተወግዶልን አንድ ብለን ከጀመርን በኋላ ወደ አሮጌ exercise ልንሄድ እንችላለን። በእግዚአብሔር ቤት ሆነን ስናመነዝር፣ ስንሰርቅ፣ ባልንጀራችንን ስንጠላ፣ የተለያየ ነገር ስናደርግ እናገኘዋለን። አንዳንዶች እልህኞች ሆነው ይህንን ያደርጋሉ። በእግዚአብሔር ምሕረት ላይ፣ በእግዚአብሔር ይቅርታ ላይ የሚዘብቱ ዘባቾች አሉ። ለምንድን ነው ወደዚህ አይነት መዘበት ውስጥ የገቡት ብላችሁ ስትጠይቁ በስህተት አንድ ኃጢአት ሲያደርጉ የእግዚአብሔር ምሕረት ዝም ሲላቸው፣ አሁንም ሲስቱ እግዚአብሔር ዝም ሲላቸው ኦ እግዚአብሔርማ በዚህ ጉዳይ ላይ ምንም ምንም አይልም ማለት ነው ወደሚል ድምዳሜ ይደርሳሉ። ለዚህ ነው መጽሐፍ በመዝሙር 49 ላይ ስለ አንድ ሰው እንደዚህ ብሎ ይናገራል። በወንድም ላይ አመፅን አደረክ፣ ዝም አልኩህ። ጥፋትን አደረክ፣ ዝም አልኩህ። እግርህ ደምን ለማፍሰስ ፈጠነ፣ ዝም አልኩህ። አንተ ደግሞ እንደዚህ ብለህ አሰብክ፣ እግዚአብሔር በእኔ ጉዳይ ላይ ተስማምቷል ማለት ነው ብለህ እኔም እንዳንተ እንድሆን ጠረጠርክ። እኔም እንዳንተ በአንተ ሀሳብ እንደተስማማው አድርገህ ጠረጠርክ ይላል መጽሐፍ። No፣ የእግዚአብሔር የምህረቱ ጥልቀት እንደፈለግን እንድንኖር ሊያደርገን አይገባም። በክርስቶስ ኢየሱስ ካመንን በኋላ ለምናደርጋቸው ኃጢአቶች ሁሉ አሁንም solution ኑ መናዘዝ አይደለም፣ ከክፉ ስራ መመለስ ነው። No፣ እኔ በክርስቶስ ኢየሱስ በመስቀል ስራ ተሰርቶልኛል፣ ነፃ ወጥቻለሁ። ከዚህ በኋላ የዚህ ኃጢአት ባሪያ አይደለሁም። ወይ ያለው መንገድ አለው፣ አሳያችኋለሁ፣ አስተምራችኋለሁ ስለዚህኛውም ነገር ማለት ነው። አሁን ግን መሰረታዊ የሆነው የሞተ ስራ ንስሐ የሚባለውን ነው እንድታውቁ የምፈልገው። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር መጥቶ የንስሐ አገልግሎት አገልግሏል። ንስሐ ግቡ ብሏል። እንዲያውም ምን ብሏቸዋል መሰላችሁ? ብዙ አገር ተአምራትና ድንቅ ከሰራ በኋላ የዛ አገር ሰዎች ተአምራቱን ድንቁን ካዩ በኋላ ለንስሐ ወደ እሱ አልመጡም፣ ወደ እሱ ንስሐ ማለት ወደ እሱ መምጣት ነው፣ ወደ እሱ መመለስ ነው፣ እሱን መቀበል ነው፣ እሱን accept ማድረግ ነው። በአዲስ ኪዳን ብያቸዋለሁ። ወደ እሱ አልመጡም። ወደ እሱ ስላልመጡ እንደዚህ አለ፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ ተደርጎ የነበረው ተአምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ አመድ ነስንሰው የተለያየ ነገር አድርገው ንስሐ በገቡ ነበረ ብሎ ለሲዶናና ለጢሮስ ለሚባሉ ከተሞች የተደረገውን ተአምራት አይተው አልተመለሱም፣ ወደ እሱ አልመጡም። ይልቁንም wow እያሉ እየተገረሙ ጥለው ሄዱ። ለንስሐ ወደ እሱ አልመለሳቸውም፣ ወደ ልጁ አላቀረባቸውም። ልባቸውን እልኸኛ አደረጉ። ሌላ ከተማም እንዲሁ ሲገባ ኦ እናንተ ሰዎች አለ፣ ይሄ ተአምራት በሰዶምና በገሞራ ተደርጎ ቢሆን ኖሮ በእሳት የጠፉ ከተሞች እንዲህ አይነት miracle አላዩም፣ ተአምራት አላዩም። እናንተ ግን ለንስሐ እንዲያበቃችሁ እንደዚህ አይነት እድል ተሰጥቷችሁ ነበር። ነገር ግን ወደ እኔ አልመጣችሁም፣ አልፈለጋችሁኝም፣ ይልቁንም ገፋችሁኝ።
ገፋችሁኝ። ኢየሱስ ሁለት ጊዜ ነው ያለቀሰው መጽሐፍ ቅዱስ ውስጥ። የመጀመሪያው አላዛር የሞተ ጊዜ እህቶቹ ሲያለቅሱ አለቃቀሳቸው ወይኔ ወንድማችን ሲሉ ደረታቸውን ሲመቱ አለቃቀሳቸውን ሲያይ በነፍሱ ታውኮ አለቀሰ ይላል። ሁለተኛው ግን ያለቀሰው ለኢየሩሳሌም ነው። ኢየሩሳሌም ኢየሩሳሌም ብሎ ለከተማይቱ አለቀሰላት። ለምን? የመጎብኘትሽን ወራት አላወቅሽም፣ የመጎብኘትሽን ወራት አላወቅሽም። ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድኩ፣ አንቺ ግን የመጎብኘትሽን ወራት አላሰብሽም፣ አልፈለግሽኝም፣ ገፋሽኝ ገፋሽኝ፣ ወደ እኔ ለመቅረብ አልፈለግሽም፣ ወደ እኔ አልመጣሽም አለ። ለንስሐ ራሳቸውን እንዴት ወደ እሱ እንዳላመጡ በተደጋጋሚ ሰብኳል ኢየሱስ። ንስሐ ተመለሱ፣ ወደ እኔ ኑ፣ እግዚአብሔር ወደ ላከው ኑ። መድኃኒትነት ያለው ልጁ በላከው ስታምኑ ነው። በመጣው በልጁ በኢየሱስ ስታምኑ ነው። መንገድም እውነትም ሕይወትም እኔ ነኝ እያለ እየተናገረ ወደ እነሱ መጣ። እነሱ ግን ተአምራቱን ያያሉ፣ ይሄዳሉ። 10 ለምጣም ፈውሶ አንዱ ብቻ ነው ወደ እሱ የተመለሰው። ሌሎቹ ተአምራቸውን ይዘው እንደ ጠበል እንደ እንትን እንደ ምናምን ይዘው ላፍ ወዳለፈው ስርዓት ይሄዳል፣ ወደ ነበረው። ስለ ዘላለም ሕይወት አላሰቡም። ለጊዜው ስለሚነጣው ለምጣቸው ብቻ ነው የሚያስቡት። ለጊዜው ስለሚሞላው ከርሳቸው ብቻ ነው የሚያስቡት። ለጊዜው ስለሚስተካከለው ቢዝነሳቸው ብቻ ነው የሚያስቡት። በአሁኑ ጊዜ ሰዎች ወደ እግዚአብሔር ቤት በኃይል ይሄዳሉ። የሚሄዱት እግዚአብሔርን ፍለጋ ሳይሆን አሁን ያለውን የችግራቸውን solution ፍለጋ ነው የሚሄዱት። ችግራቸው solution እንዲያገኝ፣ ረሃባቸው እንዲጠግብ፣ በሽታቸው እንዲፈወስ እንጂ ስለ ዘላለም ሕይወት፣ ስለ እግዚአብሔር መንግስት፣ ስለ eternal life፣ ከእግዚአብሔር ጋር ስለመኖር አስበው አይደለም። ይሄ ነው እግዚአብሔር አንድ ተአምር ላንተ ካደረገ ሊያነቃህ ነው እንጂ ለንስሐ ወደሱ ሊያቀርብህ ነው እንጂ ይሄ ስላንተ እውርነት ማየት፣ ስላንተ ጆሮ መብራት፣ ስላንተ ሞተህ ስለነበረ ስለማስነሳት፣ ስላንተ ለምን እንግዲህ ዓይንህ ሰውነት ላይ ነው ያለው፣ ጆሮ ሰውነት ላይ ነው ያለው፣ ስጋ ሁሉ ቢታመም ሰውነት ላይ ነው ያለው። እመነኝ አንድ ቀን 70 ዓመትም ላይ ይሁን 90 ዓመትም ላይ ሁሉም ላይ ይሁን ሁሉ ነገር ይበሰብሳል፣ ይሞታል፣ ሬሳ ይሆናል። ሁሉ ነገር ይጠፋል፣ ትሞታለህ። በስጋ መሞት የሚባል ነገር አለ። ህይወት ግን eternal ነው፣ ዘላለማዊ ነው። ድንኳን ነው የሚፈርሰው፣ ስጋዊ ማንነትህ ነው የሚፈርሰው። መንፈስህና ነፍስህ ለዘላለም ማይጠፋ ልብስ ለብሶ ይኖራል። ወይ ደግሞ መንፈስህና ነፍስህ በትልና በእሳት እየተበላ ይኖራል። Eternal ዘላለማዊ ነው። እናትህ ሆድ ውስጥ ሆነህ ስለ ምድር ምንም የምታውቀው ነገር የለም። የእሷን ምግብ እየበላ በትብት እየተካፈልክ ምናምን ሰዎች መጥተው ዓለም የሚባል አለ፣ ብዙ ህዝቦች እዛ ይኖራሉ፣ ትምህርት ቤት አለ፣ ህንፃ አለ፣ ሰዎች አሉ፣ ከተማ አለ፣ በቃ universe የሚባል አለ እያሉ ቢተርኩልህ ላይገባህ ይችላል። ለምን እናትህ ሆድ ውስጥ ሙቀቷን እየሞክ ደሟን እየበላ ነገሯን እያደረግ 9 ወር ስትቀመጥ outside ስላለው ነገር አታውቅም። አሁንም ለሚቀጥለው ዓለም የተረገዝንበት ህይወት ውስጥ ነው ያለነው። We are ተረግዘን ያለነው ለሰማይ ለሰማይ ለዘላለም ህይወት ለዘላለም ህይወት። ስለዚህ መንግስተ ሰማይ አለ ሲሉ አይገባህም። ሲኦል አለ ሲሉ አይገባህም። ዝም ብለህ የዚችን ዓለም ጨረቃዋን በማታ ፀሐይዋን በቀን እየሞክ enjoy እያደረግክ እየኖርክ ነው ያለው። ለዚህ ነው እንደኛ አይነት ንስሐ ግቡ፣ ወደ ኢየሱስ ተመለሱ የሚሉ messenger ኦችን እግዚአብሔር በየቦታው የሚልኩብህ። ታክሲ ውስጥ ሰዎች አውራ ጴንጤ ጀመረኝ ትላለህ። መንገድ ላይ ስትሄድ የሰፈር ልጅ ትነግርሃለች፣ ኢየሱስ ያድናል፣ ንስሐ ግባ፣ ዞር በይ እባክሽ ጴንጤ ትላለህ። የሆነ እግዚአብሔር ለዚች እንደ አይን ተጨፍኖ እንደሚገለጥ ማለት ናት ይቺ እኛ ያለንባት ዘመን የቅጽበት ቅጽበት አይን ይለዋል። አይን ጨፍኖ እስከሚገለጥ ድረስ ነው። ለዚች ለማትረባ ጊዜ eternal ህን እንዳታበላሽ ወደ ልጁ እንድትመጣ ነው። ንስሐ ግባ ማለት ወደ ልጁ ተመለስ። ለዚህ ነው የሐዋርያት ስብከት በሙሉ ንስሐ ግቡ የሚል ነው። ንስሐ ግቡ ሲሉ ወደ ልጁ ተመለሱ፣ ወደ ኢየሱስ ክርስቶስ ኑ እያሉ ነው ሲሰብኩ የነበረው። እስቲ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 ላይ ያለውን ክፍል ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እንደዚህ ይላል። 2:25 ነው። ቁጥር 25 እንደዚህ ይላል።
ደግሞ ምናልባት እግዚአብሔር እውነታውን ያውቁ ዘንድ ንስሐ ይሰጣቸውና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው የተያዙበትን ወጥመድ መተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ቅጣ ይላል። ለዲያብሎስ ዓለም ሕያዋን የሆኑትን፣ ከእግዚአብሔር ደግሞ ምን ያሉትን፣ የራቁትን፣ ንስሐ ያልገቡ ሰዎች ሕያውነታቸው ለማን ነው አለ? ለዲያብሎስ ዓለም፣ ለዲያብሎስ ሕያዋን የሆኑትን ቢያመነዝርላቸው፣ ቢሰርቅላቸው፣ ባልንጀራቸውን ቢጠላላቸው፣ ቢያርድላቸው፣ ዘረኛ ቢሆንላቸው ሕያውነታቸው ለዲያብሎስ ዓለም ነው። ሲሳደቡ፣ ሲማቱ፣ ሲገላመጡ፣ ሲሰርቁ፣ ሲዘርፉ ዓለማቸው ነው። ሕያውነታቸው ለዲያብሎስ ዓለም ነው። እነዛን ግን ንስሐ ማስገባት ያስፈልጋል። ምን ለማድረግ? ሕያውነታቸው ለእግዚአብሔር ዓለም እንዲሆን። The same ቃል ኤፌሶን ምዕራፍ 2 ላይ እናገኛለን። ኤፌሶን ምዕራፍ 2 እንደዚህ ይላል። ከቁጥር 1 ጀምሮ አነበዋለሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ይሄ የሚያወራው ለዳኑ የኤፌሶን ሰዎች ነው። Before ነበረ ሲል ነበርኩ፣ እኔ ሙት ነበርኩኝ። እውነት ለመናገር ጳውሎስ እንዳለው ከኃጢአተኞች ዋና እኔ ነበርኩ ብሏል። እውነት ነው። ከኃጢአተኞች ዋና ያልሆነ ከሰው መካከል የለም። ሁሉም ሰው የኃጢአተኛ ዋና ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው ኑሮ ፈቃድ በፊት ተመላለሳችሁ። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፈቃድ እያደረግን እንኖር ነበር፣ እንደ ሌሎቹ ከፍጥረታችን የቁጣ ልጆች ነበርን ይላል። የቁጣ ልጆች ነበርን። ነገር ግን የእግዚአብሔር ምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። ክብር ለኢየሱስ ይሁን። ትገዙ የነበረው ለዲያብሎስ ዓለም ነው። ከፍጥረታችሁ የቁጣ ልጆች ነበራችሁ። አሁን በማይታዘዙ ልጆች ላይ እንደሚሰራው እንደ መንፈስ አለቃ ፈቃድ ተመላለሳችሁ ሲል አሁን በእነሱ የሚሰራው እየኖሩለት ያለው ዓለም የክፉ መንፈስ አለቃ ፈቃድ ዓለም ነው ማለት ነው። እናንተ ራሳችሁ ከፍጥረታችሁ የቁጣ ልጆች ነበራችሁ፣ የሱ ተገዦች ነበራችሁ ይለናል። አሁን ግን በጸጋ ድናችኋል። የእግዚአብሔር ፍቅሩ ሰውን መውደዱ ምን ተብሎ ተገልጦ በልጁ ሕይወትን ከክርስቶስ ጋር ሰጥተዋችኋል አለ። የዘላለም ሕይወትን አግኝተናል። ከሞተ ስራ ንስሐ ወደ እግዚአብሔር ተመልሰናል። ወደ ልጁ መተናል። የመንግስተ ሰማይ መግቢያ በሩን አግኝተነዋል። ክብር ለኢየሱስ ይሁን። ሰዎች በጣም ትልቅ ቤት ውስጥ treasure አለ፣ ወርቅ አለ፣ ብር አለ፣ ለዘላለም ሀብታም የሚያደርጋችሁ ሀብት እዚህ ቤት ውስጥ አለ ብለው ቢነግሯችሁ ወደዛ ቤት ውስጥ ሄዳችሁ እናንተ ለዘላለም ሀብታም የሚያደርገውን ብርና ወርቅ ለማግኘት ብትሄዱ በሩን ካላገኛችሁ treasure ኡን አታገኙትም። በሩን ካላገኛችሁት ብሩን አታገኙትም። በሩን ካላገኛችሁ ለዘላለም ሀብታም ያደርገኛል ብላችሁ የቀረባችሁትን ቤት ስትዞሩ ትከርማላችሁ እንጂ ውስጥ ያለውን ነገር መውሰድ አትችሉም። ልክ እንደዚህ ነው። ሁሉም ሰው እንደዚህ ይላል፣ እግዚአብሔር አለኝ፣ እግዚአብሔር ይረዳኛል፣ እግዚአብሔር ያውቃል፣ እግዚአብሔር እንደዚህ ነው፣ እግዚአብሔር ያንን እንደ አንድ treasure እንዳለበት ቤት ቁጠሩት። ያንን ሀሳባችሁን እግዚአብሔር የሚባለው የእናንተን ነገር ሁሉ የያዘው መግቢያው በሩ ክርስቶስ ነው። ያለ ክርስቶስ ከእግዚአብሔር የሆነውን ነገር ማግኘት አትችልም። በእኔ በቀር ወደ አብ መግባት አትችሉም ብሏል። ስለዚህ ከሞተ ስራ ንስሐ፣ ከአሮጌው ስርዓት ለመመለስ የሚያስፈልግ ልጁ ነው፣ ኢየሱስ ክርስቶስ ነው የሚያስፈልግ። በልጁ ውስጥ መግባት ነው ያለ። ሞኝ አትሁን። ሃይማኖት ምንም ህይወት አይሆንም። አየን እኮ፣ አየን እኮ ሃይማኖት ያላቸው ወንድሞቻችን ጴንጤ ናቸው ነበሩ። ከዛስ እንደዚህ ሆኑ፣ ተሳሳቱ፣ ዘፋኝ ሆኑ። ከዛስ ተዘምረው ተቀበሩ። ያው እግዚአብሔርን ፍርድ የእግዚአብሔር ነው። ቃል ደግሞ ሁሉ ነገር እንደ እግዚአብሔር ቃል ነው የሚሆነው እንጂ እኛ እንደኛ እየየ አይደለም። እኛ ስላለቀስን don't judge ይላሉ አሜሪካኖች። No judge እያደረግን አይደለም። መጽሐፍ ጀጅ ያደረገውን አብሬ ጀጅ አደርጋለሁ። መጽሐፍ ያለውን አብሬ ላለው ጻድቅ ወይም የተለየው ሰው ስለሆንኩ አይደለም። ነገር ግን እውነትን በአመፃ አልከለክልም። ዘፋኝ ዘፋኝ ነው፣ አድራሻው ሲኦል ነው። Believe me፣ እመኑኝ። ተዘምሮ ስለተቀበረ መንግስተ ሰማይ አይገባም። ዘሪቱ ከበደ አገሬ ሰማይ ነው ስላለች አገሯ ሰማይ ሊሆን አይችልም። በሰማይ መንገድ መሄድ አለባት። በልጁ መንገድ አለባት። የህይወትን ጉዞ በትክክለኛው መንገድ መሄድ አለባት። እግዚአብሔር አይዘበትም። አትሳቱ። እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ደግሞ ያጭዳል። እግዚአብሔር ሁል ጊዜ ቀኑን ሙሉ ወደማይታዘዙ ልጆች እነሆኝ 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 እያለ እየጮኸ ፊታችንን አዙረንበት ኖረን የሞትን ጊዜ መንግስተ ሰማይ እገባለሁ ብሎ ማሰብ አይገባም። No፣ ወደ እውነታ ወደ እግዚአብሔር ሀሳብ ነው መምጣት ያለብን። ከሞተ ስራ ንስሐ፣ ከሞተ ስራ። ስለዚህ በማንኛውም ህይወታችን ከኃጢአት ጋር ያለን ንክኪ ግንኙነት ካለ ወደ እግዚአብሔር መመለስ አለብን፣ መተው አለብን። ራሳችንን ወደ እግዚአብሔር ሀሳብ ለመመለስ ራሳችንን መገሰጽ አለብን። ጳውሎስ ይሄንን አስራ ምናምን መጽሐፍ ጽፎ እንደዚህ ይላል፣ እኔ እናንተን አገልግዬ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል። Wow wow! እነ ጳውሎስ ለካ ስጋቸውን እየጎሰሙ እያስገዙ ነው። ትምህርት ለካ ጸጋ ነው። ትምህርት ለካ የእግዚአብሔር ነው፣ የእነሱ አይደለም። ያ ሁሉ እውቀት ለካ በእነሱ እግዚአብሔር አልፎ ነው። ለካ ሲያስተምሩ እነሱም አብረው ይማራሉ። ሌላውን የሚገስጹ ብቻ አይደሉም፣ ራሳቸውን የሚገዙ ናቸው። ስጋቸውን እየጎሰሙ የሚያስገዙ ናቸው። ስለዚህ በአዲሱ ሰው ስርዓት እኖራለሁ እያልክ የአሮጌውን አዳም ህይወት የምታቀነቅን ከሆነ መመለስ አለብህ ወደ እግዚአብሔር። ወደ ሀሳብህን መቀየር አለብህ። Life style ህን መቀየር አለብህ። ከሞተ ስራ ወደ እውነተኛው እግዚአብሔር ነገር መምጣት አለብህ። አዎ በፊት አመፀኞች ነበርን፣ ዘማዮች ነበርን፣ ክፉዎች ነበርን፣ እንደዚህ ነበርን። አሁንስ ያንን ህይወት መድገም የለብንም። We have a new life። እግዚአብሔር በክርስቶስ ኢየሱስ አዲስ ፍጥረት አድርጎናል። አዲስ ዘር ሰጥቶናል። አዲስን ህይወት በመረቀልን በአዲስና በህያው መንገድ ነው የሚለው። አዲስ ህያውና ንጹህ የሆነ መንገድ ሰጥቶናል። ያንን መንገድ ይዘን ነው መሄድ ያለብን። ፈለጋችን፣ ምሳሌያችን ክርስትና እለት እለት ወደ ፍጹምነት የምናድግበት ህይወት ነው። ለዚህ ነው ፍጹማን የምትሆኑበትን መንገድ መያዝ ያለባችሁ። ጳውሎስ እኔ ክርስቶስ እንደምመስል እኔን ምሰሉ ሲል እሱ የሄደባቸው መንገዶች አሉ። ህይወቱን አይደለም ሞቱን ሊመስለው ይመኛል። ሞቱን ሊመስለው ይመኛል። ስለዚህ ክርስትና እግዚአብሔርን በክርስቶስ ኢየሱስ እየመሰልን የምንኖርበት ህይወት ነው። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ ለሚወዱ ነው የሚለው። መውደዳችን፣ ፍላጎታችን በክርስቶስ ኢየሱስ እግዚአብሔርን እየመሰልን ለመኖር መውደድ ነው። ለመኖር መውደድ ነው። አዎ መጀመሪያ በክርስቶስ የተሰራልንን አምነን ድነናል። ሁለተኛ ቀጣዩ ነገር ደግሞ እግዚአብሔርን ለመምሰል እየወደድን መኖር ራሳችን አስለምድ፣ ራስን አስለምድ ነው የሚለው ጳውሎስ ለጢሞቴዎስ። እግዚአብሔርን እየመሰልክ መኖር አለ ለአሁኑም ለሚመጣውም ይጠቅማል። ለአሁን ብቻ አይደለም እግዚአብሔርን እየመሰሉ መኖር የሚጠቅመው፣ ለሚመጣው ብቻ አይደለም። ሰዎች ለአንድ ቀን መንግስተ ሰማይ ሊያስገባኝ ይችላል ብለው አስበው no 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 no። አንዴ ከአንድ ወንድም ጋር ወንጌል ልንሰብክ ወጣን ጎዳና ላይ እና መንገድ ላይ እየሰበክን ቆየንና ደክሞን ወደ church ስንመለስ dialogue እናወራ ነበር እና እንደዚህ አለኝ፣ አብዬ አለኝ፣ እኔ አለ ጌታ ኢየሱስ ክርስቶስ ስለ ሰማይ የተነገረው መንግስተ ሰማይ የለም ሁሉ ነገር የለም ተብሎ ህይወት መቃብር ላይ የሚያልቅ ቢሆን እንኳን አለ በጌታ መሆኔ ጠቅሞኛል። ለምን ድሮ ሌባ ነበርኩ፣ አሁን ግን ሰጪ ሆኛለሁ። ክብር ለኢየሱስ ይሁን። ድሮ አመንዝራ ነበርኩ፣ አሁን ግን ይሄን ህይወት እቃወማለሁ። ድሮ ብዙ ሰዎችን የማንገላታ አንገላች ነበርኩኝ፣ አሁን ግን ይሄንን ክፉ ሀሳብ ምን አደርጋለሁ? እቃወማለሁ። አየህ፣ ስለዚህ ቢያንስ በህብረተሰብ ዘንድ እንኳን ጤነኛ ሰው ሆኜ እኖራለሁ። ስለዚህ መንግስተ ሰማይ የለም ቢባል እንኳን ይሄ የመጽሐፍ ቅዱስ እውነት ለአሁኑ ጠቅሞኛል አለ። ለአሁኑ ጠቅሞኛል። ድሮ ሰነፍ ነበርኩ፣ አሁን ግን ጥሩ ሆኛለሁ። ለዚህ ነው እግዚአብሔርን መምሰል ለአሁኑም ለሚመጣውም ይጠቅማል ያለን መጽሐፍ። ክብር ለኢየሱስ ይሁን። ስለዚህ የሐዋርያቶች ስብከት ከሞተ ስራ ንስሐ ነበረ። ኢየሱስ ክርስቶስን በመጣ ጊዜ ስለ ሞተ ስራ ንስሐ ሰብኳል። ዮሐንስም ስለ ሞተ ስራ ንስሐ ሰብኳል። ሰው ከሞተ ስራ ንስሐ ገባ የሚባለው ወደ ኢየሱስ ክርስቶስ ሲመጣ ነው። ክብር ለኢየሱስ ይሁን። ተባረኩ። የዛሬውን ትምህርቴን እዚህ ላይ ጨርሻለሁ። የሚቀጥለው ሐሙስ ደግሞ በእግዚአብሔር እምነት የሚለውን ሁለተኛውን እንቀጥላለን ማለት ነው። ስድስት መሰረታዊ ትምህርቶች አሉ። እነዚህም ስድስት መሰረታዊ ትምህርቶች ዕብራውያን ምዕራፍ 6 ቁጥር 1 ላይ ያሉት ናቸው። የመጀመሪያው ከሞተ ስራ ንስሐ፣ ሁለተኛው በእግዚአብሔር እምነት፣ ሶስተኛው ልዩ ልዩ ጥምቀቶች፣ አራተኛው እጆችን መጫን፣ አምስተኛው የሙታን ትንሣኤ፣ ስድስተኛው የዘላለም ፍርድ የሚባለው ነው። እነዚህ መሰረታዊ የክርስትና አስተምህሮዎች ናቸው። ጳውሎስ እነዚህ መሰረት ናቸው ብሎ ያስተማረው ትምህርት ነው ማለት ነው። ስለዚህ በእነዚህ መሰረቶች ላይ ነው ሌላ የምንቀጥለው፣ የቃሉ ወተት የሚባሉት ናቸው። ስለዚህ ዛሬ ስለ ሞተ ስራ ንስሐ አይተናል። Next ደግሞ በእግዚአብሔር እምነት የሚለውን እንቀጥላለን ማለት ነው። ክብር ለእግዚአብሔር ይሁን። ያው በጠዋት የገባሁት ልጄ ስለምተኛ ነው። አሁን ተነስታለች። እግዚአብሔር ይባርካችሁ። አንድ ጊዜ እንጸልይና እንጨርሳለን ማለት ነው። ጌታ ይመስገን። 2 minute ጸልየን እንጨርሳለን። አባት ሆይ፣ በናዝሬቱ ጌታ በኢየሱስ ስም አመሰግንሃለሁ። ስለ ወንድሞቼ፣ ስለ እህቶቼ፣ ዛሬ ስላስተላለፍክልን ቃልና መልእክት ሁሉ ክብር ላንተ ይሁንልህ። የናዝሬቱ ኢየሱስ ክርስቶስ ሆይ፣ ሁሉ አንተን ወደ ማወቅ ይደርሱ ዘንድ የአንተ በጎ ፈቃድ ነውና ሁሉ ይድኑ ዘንድ ወዶ ይዘገያል እንደተባለ መዘግየት ለብዙዎች ደህንነት ነውና ጌታ ሆይ፣ ለብዙዎች የንስሐ ዘመን እንዲሆን፣ ወደ አንተ የመምጣት ዘመን እንዲሆን እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለወንድሞቼ ብርሃን እንዲበራ፣ ለእህቶቼ ብርሃን እንዲበራ እጸልያለሁ። ዛሬ ከኔ ጋር ቃልን የተካፈሉ ሁሉ መለኮታዊ ብርሃን እንዲያገኛቸው፣ አይኖቻቸው እንዲከፈቱ፣ ጆሮቻቸው እንዲከፈቱ፣ ለወንጌል እንዲጨክኑ፣ ለእግዚአብሔር እውነት እምቢ እንዲሉ በኢየሱስ ስም እጸልያለሁ። ይህ የዘመን መጨረሻ በእኛ ላይ ደርሶብናልና የአንተ ቅሬታዎች ሆነን የከበረውን ያንተን ስራ እንድንሰራ ጌታዬና አምላኬ እግዚአብሔር ሆይ፣ መጎናጸፊያ ክብርህ ኃይልህ በእኛ ላይ እንዲወድቅ እጸልያለሁ። ብዙዎችን ከሞት እንድትነጥቅ በኢየሱስ ስም እጸልያለሁ። ከጥፋት እንድትነጥቅ እጸልያለሁ። የታመሙ ሰዎች ቢኖሩ በኢየሱስ ስም ይፈወሱ። እግዚአብሔር ሆይ፣ ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ ጤንነት ይሁንላቸው። በተለያየ ጉዳይ ውስጥ ያዘኑ ሰዎች መጽናናት ይሁንላቸው። እግዚአብሔር ሆይ፣ በፊት የተንበረከኩበት ጸሎታቸው፣ አሁን የሚያነክሱበት ጉዳይ ሁሉ በአንተ የተመለሰ እንዲሆን እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በጎነት ይጎብኛቸው። ሻሎም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን። ተባረኩ። እግዚአብሔር ይባርካችሁ። የገባችሁ ሰዎች ለጓደኞቻችሁ share እያደረጋችሁ ውጡ። እኔም ጨርሻለሁ ማለት ነው። መልካም ቀን ይሁንላችሁ። Bye.